በጌታችን በኢየሱስ ክርስቶስ እጅግ የምወዳችሁና የምናፍቃችሁ የሳንሆዜ መድኃኔ ዓለም ቤተ ክርስቲያን ወገኖች፣ በጌታችን በወደደንና በደሙ በዋጀን በኢየሱስ ክርስቶስ ስም አጥብቄ አጥብቄ ሰላም እላችኋለሁ። እንዴት ከረማችሁ? ጌታ አምላካችን እግዚአብሔር እንኳን ለ25ኛው የሳንሆዜ መድኃኔ ዓለም ቤተ ክርስቲያን ምስረታ አብሮ አደረሰን እላለሁኝ። ምናልባት ከእናንተ ጋር ያልሆንኩት ያለፉትን 5 ዓመታት ብቻ ነው። 20ውን ዓመት አብረን ተጉዘናልና እኔ በበኩሌ ሁል ጊዜ ማስባችኋለሁኝ እና የጊዜ ርቀት እንደገና ደግሞ የስፍራ ርቀት እንዳንገናኝ፣ አብረን እንዳንሆን፣ በመንፈስ አንድ እንዳንሆን የሚከለክለን አይደለም። እንዳልኳችሁ ያለ ለበጣ ያለ ግብዝነት ነው የምናገረው። ሁሌም አስባችኋለሁኝ። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ እኔ ወደ ኢትዮጵያ ከመጣሁ አሁን 5 ዓመት ሆኖኛል። በእነኚህ 5 ዓመታት እግዚአብሔር እጅግ በጣም እጅግ አገልግሎት አብዝቶልኛል፣ አስፍቶልኛል። Imagine፣ በየምሽቱ የአምልኮ ጊዜ አለን፣ የጸሎት ጊዜ አለን። እንደገና በጥልቀት ደግሞ የእግዚአብሔርን ቃልም የምንማርበት ጊዜ አለ። አምስቱን ዓመት በሙሉ ማለት ይቻላል። እርግጥ የመጀመሪያው አንድ ዓመት አልተመቻቸልንም ነበረ። ከዛ በተረፈ ደግሞ የመከላከያና የአየር ኃይል ክርስቲያን ህብረት አለ። ለ4 ዓመታት ሲማሩ ነበረ ስነ መለኮት ትምህርት። ባለፈው ነሐሴ 18 graduate አድርገዋል። ወደ 26 የሚሆኑ ማለት ነው። እነኚህ በጣም በትልቅ position ላይ ያሉ፣ የተማሩም masters degree ም ያላቸው ፓይለቶችም አሉ። እነሱን በእግዚአብሔር ቃል ማሳደግ፣ ማስተማር፣ ማስታጠቅ የማይገኝ እድል ሆኖ አግኝቼዋለሁ። እግዚአብሔር ይመስገን። አሁንም ይቀጥላል። በመስከረም መጨረሻ ላይ ሌላ አዲስ batch እንቀበላለን። ስለዚህ አገልግሎት እግዚአብሔርን ነው ማከብረው፣ እግዚአብሔርን ነው ማመሰግነው። ጌታ አምላኬ ብቻዬን አልተወኝም። እንደ ሰው ግን ብቻዬን ነኝ። ብቸኝነት ግን ተሰምቶኝ አያውቅም። እግዚአብሔር ይባርካችሁ። እንግዲህ በኢትዮጵያ አቆጣጠር 2018 ዓመተ ምሕረትን ተቀብለናል። መጪው ዓመት የበረከት፣ የሰላም፣ የፍቅር ጸጋ የሚበዛበት ዓመት እንዲሆንልን እየጸለይን ነው። በጸሎት እንተሳሰብ። ጊዜውም እያለቀ እያለቀ ስለሆነ ምናልባት በቅርብ እንገናኝ ይሆናል። እግዚአብሔር ይርዳን። በተረፈ ሰላም ሁኑ። እግዚአብሔር ይባርካችሁ።